أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አህለን ወመርሐበን ብያለሁ። ኢንሻአላህ እንግዲህ ዛሬ ከትላንቱ የቀጠለውን ክፍል 2 በረመዳን ዙሪያ እንመለከታለን። ትላንት ስለ ረመዳን ጀምረን የመጀመሪያውን ነጥብ ፈዳኢሉ ሸህሩ ረመዳን፣ የረመዳን ወር ክብር፣ የረመዳን ወር ትሩፋቶች ከሌሎች ወራቶች በምን ይለያል የሚለውን ነጥብ አንስተን ወደ 8 9 ነጥቦችን ተነጋግረን ነበር። ዛሬ ደግሞ በሁለተኛው ነጥብ የምናየው ፈዳኢሉ ሲያም፣ የጾም ትሩፋቶች፣ ጾምን ጌታ አላህ ባዘዘን መልኩ መጾማችን ምንድን ነው የሚሰጠን ጥቅም፣ የጾም ጠቀሜታው ምንድን ነው የሚለውንም የተወሰነ አስታውሳችኋለሁ ኢንሻአላህ። ጾም በኢስላም ውስጥ እጅግ በጣም ብዙ ጥቅሞች አሉት። ከነዚህ ከጾም ጥቅሞችና ደረጃዎች ውስጥ የተወሰኑትን ነው ማወሳላችሁ ማለት ነው። አንደኛ ኢዳፈቱ ሲያም ሊላሂ ተዓላ ተሽሪፈን ሊቀድሪሂ ወተዕሪፈን ቢዐዚሚ አጅሪህ። አላህ የጾምን አጅር ታላቅነት ለመግለጽ ደረጃውና ክብሩ ምን ያህል ከፍ ያለ መሆኑን ለማሳየት ጾምን ከሌሎች ዒባዳዎች ለየት አድርጎ የኔ ነው ብሎ ወደ ራሱ አስጠግቶ መጥራቱ ነው። እኛ ሁላችንም የምንሰራው መልካም ስራ ለአላህ እስከሆነ ድረስ ሁሉም መልካም ስራ የአላህ ናቸው። ነገር ግን ሌሎች መልካም ስራዎች የእናንተ ናቸው ጾም ብቻ ሲቀር፣ ጾም ግን የኔ ነው ብሎ ነጥሎ የኔ የሚል ስያሜ እንዲኖረው ማድረጉ ለጾም የተለየ ክብር እንዳለው የሚያሳይ ነው። ይህን ከሚያመላክቱ መካከል አንዱ عن أبي هريرة رضي الله عنه قال፣ ከአቢ ሁረይራ رضي الله عنه እንደተላለፈው قال رسول الله صلى الله عليه وسلم قال الله፣ የአላህ መልእክተኛ እንዲህ አሉ። ጌታ አላህ ሐዲሱል ቁድስይ ላይ እንዲህ አለ፣ كل عمل ابن آدم له ይላል። የአደም ልጅ የሚሰራው መልካም ስራ ሁሉ ለእርሱ ነው፣ አጅሩን ያገኘዋል፣ የስራው ውጤት ለራሱ ነው። إلا الصيام፣ ጾም ብቻ ሲቀር አለ። ጾም ምን ሆነ? فإنه لي፣ እርሱ ለኔ ነው ነው የሚለው። ጾም የኔ ነው፣ وأنا أجزي به፣ እኔ ነኝ የምመነዳበትም ይላል ጌታ አላህ። ምንዳውን የሚሰጠው እኔው ነኝ። متفق عليه፣ ቡኻሪና ሙስሊም የተስማሙበት ነው። وفي رواية لمسلم፣ በሌላ የኢማሙ ሙስሊም ዘገባ ደግሞ كل عمل ابن آدم يضاعف፣ የአደም ልጅ መልካም ስራዎች ሁሉ በ10 እስከ 700 ድረስ እጥፍ ድርብ እየሆነ አጅሩን ይቀበላል፣ ያገኛል። ይህንን ከገለጸ በኋላ ጌታችን አላህ الحسنة بعشر أمثالها ይላል ሐዲሱ። መልካም ስራ ደግሞ በ10 እጥፍ ድርብ ነው የሚደረገው። إلى 700 ضعف፣ እስከ 700 እጥፍ ድርብ ድረስ ይሄዳል። قال الله عز وجل፣ ጌታ አላህ ግን ምን አለ? إلا الصوم፣ ጾም ብቻ ሲቀር فإنه لي፣ እሱ የኔ ነው፣ وأنا أجزي به፣ እኔው ነኝ ምመነዳው አለ። ጾምን ብቻ ነጥሎ የኔ ነኝ እኔ ነኝ ምመነዳው ያለው ለምንድን ነው? ሌሎች መልካም ስራዎችም የእሱ ናቸው። የሚመነዳውም አጅር የሚሰጠው እርሱ ነው። ለምን ጾምን ነጥሎ እሱ የኔ ነው እኔ ብቻ እኔ መነዳዋለሁ ያለው? يدع شهوته وطعامه من أجلي ይላል። ስሜቱን፣ የፍቅር ዝንባሌውን እንዲሁም ደግሞ የምግብ ፍላጎቱን ለኔ ብሎ ነውና የተወው። የሚጾም ሰው ኢኽላስ አለው። በጾም ውስጥ ሪያ፣ እዩልኝ፣ ሱምዓ፣ ስሙልኝ አይካተትም። ከፈለገ ከቤቱ በልቶ መውጣት ይችላል። ተደብቆም ሐማምም ይሁን የትም ባለበት ሊበላ ይችላል። ነገር ግን ጾም ኢኽላስ ያለበት እዩልኝ ስሙልኝ የማይቀላቀልበት ዒባዳ ስለሆነ ነው። ሰላቱም ሆነ ሌሎች ነገሮች ሲሰግድም ሰው ያየዋል፣ ወደ መስጊድ ሲገባም ሲወጣ። ስለዚህ ኢኽላስ ኖረውም አልኖረውም ለሪያእም በሩ ክፍት ነው የሚሆነው ሌላ ዒባዳ። ጾም ግን ሪያእና ሱምዓ እዩልኝ ስሙልኝ ያልተቀላቀለበት ለአላህ ብቻ ተብሎ የሚሰራ በመሆኑ አላህም فإنه لي እርሱ የኔ ነው፣ وأنا أجزي به እኔ እመነዳለሁ ብለዋል ነው። ምን ይላሉ እዚህ ጋር? وقد ذكر كلام أهل العلم أوجه كثيرة في بيان معنى الحديث። የእውቀት ባለቤቶች ጾም ከሌሎች ዒባዳዎች ተነጥሎ እርሱ ብቻ የኔ ነው እኔ መነዳበታለሁ ያለው ሚስጥር ምንድን ነው በሚለው ዙሪያ ላይ ብዙ ምላሾችን ሰጥተዋል። ከዛም መካከል አንዱ فقيل እንዲህ ተብሏል፣ أن الصيام لا يقع فيه الرياء፣ ጾም ሪያ እዩልኝ ስሙልኝ ስለማይካተትበት ነው። كما يقع في غيره በሌሎች ዒባዳ እንደሚከሰተው በጾም ላይ ሪያ ሱምዓ አይካተትም። ለምን? ሰውየው ልብላ ልጠጣ ካለ ከቤቱም በልቶ መውጣት ይችላላ። ስለዚህ በኢኽላስ የሚፈጸም ነገር ነውና። ወይንም ደግሞ وقيل እንዲህ ተብለዋል፣ أن الله سبحانه وتعالى ينفرد بعلم مقدار ثوابه وتضعيف حسناته የጾምን ምንዳ እጥፍ ድርብ አድርጎ በመክፈል መጠኑ ምን ያህል ነው የሚለውን አላህ ብቻ ስለሚያውቀውም ይሆናል ጾም የኔ ነው ያለው። ሌሎቹ በፍጹም ሊያውቁት አይችሉም። የጾም አጅሩ እጅግ ከፍተኛ ከመሆኑ የተነሳ መጠኑ ምን ያህል ነው፣ ምንዳው እጥፍ ድርብ የሚሆነው ምን ያህል ነው የሚለውን አላህ ብቻ ስለሚያውቀውም ይሆናል ነው። ሌላም ሌላም ትርጓሜ ተሰጥቶታል። አላኩል ያህል ጾም ደስ የሚለውና ለየት የሚያደርገው አንዱ አላህ ወደ ራሱ አስጠግቶ የጠራው በመሆኑ ነው። ሁለተኛ ሌላው የጾም ፈዳኢሉ ከትሩፋቶቹ ምንድን ነው? ሌላው الصيام من أفضل الأعمال عند الله تعالى፣ አላህ ዘንድ ከስራዎች ሁሉ በላጭ ተብለው ከተጠቀሱት አንዱ ጾም መሆኑ ነው። ጾም ከስራዎች ሁሉ በላጭ የሚባሉት ተርታ መሰለፉ ጾም ትልቅ አጅር ትልቅ ጥቅም ያለው መሆኑን ያሳያል። ይህንንም በተመለከተ አቢ ኡማመተ አልባሂሊ رضي الله عنه ሲናገር قال قلت አልኩኝ ይላል፣ يا رسول الله አንቱ የአላህ መልእክተኛ ሆይ عليه الصلاة والسلام مرني بأمر እስኪ አንድ ነገር ይዘዙኝ፣ ينفعني الله به ከተገበርኩት ያንን ነገር አላህ እኔን ሊጠቅመኝ በሱ ሰበብ ሊጠቅመኝ የሚችል የሆነን ነገር እንድሰራው እባኮት ይዘዙኝ ሲላቸው قال عليك بالصوم አደራህን በጾም አሉ። የሱና ጾሞችን አብዛ፣ فإنه لا مثل له ምንም አይነት የሚስተካከለው አምሳያ የለውምና አምሳያ የለውም። رواه أحمد والنسائي ኢማሙ አሕመድ በሙስነዳቸው ነሳኢ በሱነናቸው ዘግበውታል። وصححه الألباني ሸይኹል አልባኒ ሰሒህ መሆኑንም ገልጸዋል። ስለዚህ ጾምን አደራህን ሱና ጾሞችን አብዛ አምሳያ የሚስተካከለው ነገር የለውምና ማለታቸው ጾም ትልቅ የሆነ አጅር ያለው መሆኑን ያሳየናል። ثالثا ሶስተኛ ሌላው የጾም ጥቅሙ ምንድን ነው? الصيام جنة من شهوات الدنيا وعذاب الآخرة። ጾም ከዱንያ ሸህዋዎች ከዱንያ ስሜቶች የሚከላከልልን ከአኼራ ከቅጣት ከጀሃነም እሳትም እንደዚሁ ጋሻ ሆኖ የሚያድነን ዒባዳ ነው። ስለዚህ አንድ ሙስሊም በዱንያ ላይ ስሜቱን ያላግባብ እንዲወጣ አመፅ ላይ እንዳይወድቅ ጾም የሚያበዛ ከሆነ ጋሻ ሆኖ ከሐራም ነገር ይከላከልለታል። ሰው ሲበላ ሲጠጣ ሲጠግብ ነው ስሜቱም የሚቀሰቀሰው የሚነሳው። የዛኔ ስሜቱ በተፈቀደም ባልተፈቀደም ነገር ሊወጣው ይችላል። ጾም የሚያበዛ ሰው ግን ምንድነው ስሜቱን ይገልለታል። ለዚህ ነው ነቢያችን صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ ከእናንተ መሃል የትዳርን ጣጣ መሸፈን የሚችል ሰው ቶሎ ያግባ። فإنه أغض للبصر ምክንያቱም አይኑን ይሰብርለታል ትዳር፣ وأحصن للفرج ለብልቱም መከላከያ ከዚና ጋሻ ይሆነዋል አሉ። فمن لم يستطع فعليه بالصوم ነው ያሉት። የትዳርን ጣጣ መሸፈን የማይችል ሰው ጾምን አደራ ያብዛ አሉ። ለምን? فإنه له وجاء ምንድነው ለሱ የሚያኮላሽለት ስሜት መስበሪያ ነው። ስለዚህ ጾም ከዱንያ ስሜቶች ሐራም ነገር ላይ እንዳንወጣ ጾም የምናበዛ ከሆነ ጋሻ ነው። በአኼራም ጀሃነም እሳት እንዳንገባ ይረዳናል ነው።
فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአቢ ሁረይራ እንደተላለፈው የአላህ መልእክተኛ እንዲህ አሉ፣ الصيام جنة፣ ጾም ለእናንተ ጋሻ ነው አሉ። ከእሳትም የሚከላከልላችሁ ከዱንያ ከመጥፎ ነገር የሚከላከልላችሁ ጋሻ ነው። ስለዚህ ጾመኛ የሆነ ሰው فلا يرفث መጥፎን ቃል አይናገር፣ ولا يجهل የመሀይማንን ስራ አይስራ። وإن امرؤ قاتله أو شاتمه አንድ ሰው ቢጣላው ወይ ቢሳደበው فليقل إني صائم እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ብሎ መልስ ይስጥ አሉ። رواه البخاري ቡኻሪ የዘገበው ሰሂህ ሐዲስ ነው ማለት ነው። በሌላ ሐዲስ ደግሞ ሰሂህ ከራሱ ከአቢ ሁረይራ እንደተላለፈው وعنه رضي الله عنه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? الصيام جنة አሉ፣ ጾም ጋሻ ነው። وحصن መከላከያ ምሽግ ነው። حصين من النار ከእሳት ሊያድነን የሚችል ጥሩ ምሽግና መከላከያ ነው። رواه أحمد وحسنه الألباني። ዑስማን ብን አቢልዓስ رضي الله عنه ባስተላለፈው ሐዲስ ደግሞ ረሱል عليه الصلاة والسلام ምን ይላሉ? سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። الصيام جنة من النار፣ ጾም ከእሳት የሚከላከል ጋሻ ነው ብለዋል። كجنة أحدكم من القتال፣ ልክ ጋሻ አንዳችሁን በግድያ ወቅት ላይ ወደሱ የተወረወረ ጦር በአካሉ ላይ እንዳያርፍ እንደሚከላከለው ሁሉ ጾምም ከእሳት ይከላከላል በማለት ረሱል صلى الله عليه وسلم ነግረውናል። رواه أحمد والنسائي وصححه الألباني። አቢ ሰዒድን አልኹድሪ رضي الله عنه ባስተላለፈው ሐዲስ ደግሞ قال እንዲህ ብሏል። سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ እንደዚህ ሲሉ ሰምቻቸዋለሁ። ምን አሉ? من صام يوما في سبيل الله፣ አንድ ቀን በአላህ መንገድ ላይ በጂሃድ መስመር ላይ ሆኖ አንድ ቀን እንኳ የጾመ ሰው باعد الله وجهه عن النار 70 خريفا፣ አላህ የሰውየውን ፊት ከጀሃነም እሳት ለ70 ወራት ወይ ለ70 ዓመታት ያክል መንገድ ያራርቀዋል። እሳት በፍጹም አታገኘውም። رواه البخاري፣ ቡኻሪ ነው የዘገበው። አላህ ይወፍቀን። አቢ ኡማመት አልባሂሊ رضي الله عنه ባስተላለፈው ሐዲስ عن النبي صلى الله عليه وسلم ከአላህ መልእክተኛ እንደተላለፈው قال እንደዚህ አሉ እሳቸው፣ من صام يوما في سبيل الله አንድ ቀን በአላህ መንገድ ላይ ሆኖ የጾመ ሰው جعل الله بينه وبين النار አላህ በሱና በጀሃነም እሳት መካከል ያደርጋል አሉ። خندقا ጉድጓድን ያደርጋል። كما بين السماء والأرض ልክ በሰማይና በምድር መሃል ያለውን gap ያክል በእሳትና በሰውየው መካከል ምንም እንዳይገናኙ ያርቀዋል ማለት ነው። رواه الترمذي وقال عنه الألباني حسن صحيح። ኢማሙ ትርሚዚ የዘገቡት ሰሂህ የሆነ ሐዲስ ነው። ጾም ይሄን ያህል ጠቀሜታ አለው። አምስተኛ ሌላ ምን ጥቅም አለው ጾም? الصيام يشفع لصاحبه يوم القيامة፣ ነገ የውሙል ቂያማ አማላጅ ሁኖ ይመጣል። ጾም እንደ አማላጅ ይሆናል። ዓብደላህ ብኑ ዐምር ብኑ ልዓስ رضي الله عنهما ባስተላለፉት ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ምን አሉ? الصيام والقرآن يشفعان للعبد አሉ። ጾምና ቁርአን ነገ የውሙል ቂያማ ለአላህ ባሪያ ያማልዳሉ። يقول الصيام ጾም ምን ይላል? رب إني منعته الطعام والشراب بالنهار ጌታዬ ሆይ በቀኑ ክፍለ ጊዜ ጾምንና እኔ ምግብንና መጠጥን ከልክየዋለሁ ይላል ጾም። فشفعني فيه ስለዚህ ዛሬ አማልደኝ ይላል። ويقول القرآن ቁርአንም ይላል رب منعته النوم بالليل ጌታዬ ሆይ እኔን ያነበኝ ዘንድ በሌሊቱ ክፍል ከእንቅልፍ ከልክየዋለሁና فشفعني فيه አማልደኝ ይላል። فيشفعان የሁለቱም ምልጃ ተቀባይነትን ያገኛል አሉ። رواه أحمد وصححه الألباني። ስለዚህ ጾም የውሙል ቂያማ ለሚጾመው ሰው በተለይ ጾምን ለሚያበዙ ምንድን ነው አማላጃቸው ነው። ስድስተኛ ሌላው የጾም ጥቅሙ ምንድን ነው? الصيام سبب لدخول الجنة ጀነት ለመግባትም ሰበብ ነው። ጀነት ለመግባት ሰበብ ይሆናል። فمن أسباب دخول الجنة الصيام ጀነት ለመግባት ምክንያት ከሚሆኑ ነገራት መካከል አንዱ ምንድነው? ጾም ነው። እንደውም وإن أحد أبواب الجنة الثمانية باب الريان፣ ከስምንቱ የጀነት በሮች አንዱ በር ረያን ተብሎ የሚጠራው ነው። وهو باب يدخل منه الصائمون الجنة፣ ነገ የውሙል ቂያማ ጾመኞች የሚገቡበት በር ነው። فعن سهل بن سعد رضي الله عنه قال قال رسول الله صلى الله عليه وسلم፣ ሰህል ብን ሰዕድ ባስተላለፈው ሐዲስ የአላህ መልእክተኛ ምን ይላሉ? إن في الجنة بابا يقال له الريان፣ በጀነት አንድ በር አለ አረያን ተብሎ ይጠራል። يدخل منه الصائمون يوم القيامة፣ ነገ የውሙል ቂያማ ጾመኞች በሱ በኩል ይገባሉ። لا يدخل منه أحد غيرهم፣ ከነሱ ውጪ ማንም ሰው አይገባም። ከዛ يقال ይባላል፣ أين الصائمون፣ ጾመኞች የታሉ ይባላል። فيقومون ይነሳሉ። لا يدخل منه أحد غيرهم፣ ከነሱ ውጪ ማንም አይገባም። فإذا دخل آخرهم أغلق፣ የመጨረሻቸው በገባ ሰዓት በሩም ይዘጋል። فلم يدخل منه أحد፣ አንድም ሰው አይገባም። رواه البخاري ومسلم፣ ኢማሙ ሙስሊም እና ቡኻሪ በሰሒሓቸው የዘገቡት ነው ማለት ነው። ሰባተኛ ሌላው የጾም ጥቅሙ ምንድን ነው? للصائم فرحتان። በደንብ አዳምጡ። በተለይ ይችን ጾመኛ የሆነ ሰው ሁለት ደስታዎችን እንዲጎናጸፍ መደረጉ ነው። ጾመኛ ሁለት ደስታዎች አሉት። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم للصائم فرحتان፣ ጾመኛ ሁለት ደስታዎች አሉት። يفرحهما የሚደሰታቸው የሆነ አንደኛ إذا أفطر فرح፣ አፍጥር ወቅት ላይ በሚደርስ ሰዓት ይደሰታል። ይሄ ሐቅ አይደለም? አፍጥር ሰዓት ሲደርስ ሁሉም ጾመኞች ደስተኛ ይሆናሉ። በጾሙ ሰበብ በአፍጥር ወቅት ደስታን ይጎናጸፋል። وإذا لقي ربه፣ ነገ የውሙል ቂያማ ከጌታው ከአላህ ጋር በሚገናኝ ጊዜ ደግሞ فرح بصومه፣ ዱንያ ላይ የጌታውን ትዕዛዝ ተቀብሎ በመጾሙ ምክንያት በጾሙ ይደሰታል፣ አጅሩን ያገኛል አሉ። رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው ማለት ነው። ስለዚህ ጾም በራሱ ሁለት ደስታን ያስገኛል ማለት ነው። ቀኑን ሙሉ ተርቦ በውሃ ጥም ተይዞ ማታ ላይ አፍጥር ሲፈቀድለት ያ የውሃ ጥም ያ የምግብ ረሃብ ሲወገድ በመብላቱ በመጠጣቱ በጣም ደስተኛ ይሆናል። ጾሙንም በአግባቡ ጾሟላ እለቱን፣ ነገ የውሙል ቂያማ ደግሞ አጅሩን ሲቀበል ማለት ነው። ሌላው ደግሞ ስምንተኛ የጾም ጥቅሙ ምንድን ነው? خلوف فم الصائم أطيب عند الله من ريح المسك፣ የጾመኛ ሰው የአፉ ክርፋት ሽታው አላህ ዘንድ ከሚስክ መዓዛ የበለጠ ከሚስክ ሽቶ በላይ መዓዛ ያለው መሆኑ ነው። ይሄ በራሱ ትልቅ ጥቅም ነው። ነቢያችን عليه الصلاة والسلام አቢ ሁረይራ رضي الله عنه ባስተላለፈው ሐዲስ ምን ብለዋል? والذي نفس محمد بيده ብለዋል። የኔ የሙሐመድ ነፍስ በእጁ በሆነችው ጌታ ምዬ እናገራለሁ። لخلوف فم الصائم የጾመኛ ሰው የአፉ ክርፋት أطيب عند الله من ريح المسك አላህ ዘንድ ከሚስክ ሽቶ በላይ መዓዛው የሚያውድ እጅግ በጣም ያማረ ነው ብለው ረሱል عليه الصلاة والسلام ነግረውናል። رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው። ዘጠነኛ ሌላው የጾም ጠቀሜታው دعاء الصائم مستجاب፣ ጾመኛ የሆነ ሰው በጾም ወቅት የሚያደርገው ዱዓ ከሌላ ጊዜ በተለየ መልኩ ወዲያው ሙስተጃብ ይሆናል። ጾሙ ራሱ ተቀባይነት እንዲኖረው ያግዘዋል። በጾም ወቅት የሚደረግ ይሄ ሁሉ የጾም ጥቅም ነው። አቢ ሁረይራ رضي الله عنه ያስተላለፈው ሐዲስ ነው። ረሱል عليه الصلاة والسلام ምን ይላሉ? ثلاث دعوات مستجابات ይላሉ። ሶስት ዱዓዎች አላህ ዘንድ ተቀባይነት አላቸው፣ በፍጹም አይመለሱም አሉ። አንደኛ دعوة الصائم የጾመኛ ሰው ዱዓ ነው። ተግባባን? የጾመኛ ሰው ዱዓ መቅቡል ነው። ودعوة المظلوم ሁለተኛ የተበዳይ ሰው ዱዓ በበዳይ ላይ የሚያደርገው። ሶስተኛ ودعوة المسافر የሙሳፊር ዱዓ ኢማሙል በይሃቂ የዘገቡት ጠበራኒም በሙዕጀማቸው የዘገቡት ነው። ሸይኹል አልባኒ ሰሒህ ብለውታል። ስለዚህ የጾመኛ ሰው ዱዓ ሙስተጃብ መሆኑ ጾም በራሱ ምንድን ነው ተለቅ ያለ መሆኑን ያሳያል ማለት ነው። አስረኛ ያው በጣም ብዙ ጥቅሞች ቢኖሩትም በ10 تلك عشرة كاملة ያው የተሟላ የሚባለው 10 ላይ ስለሆነ 10ኛውን ልጥቀስና እዚህ ላይ ባቆመው ይሻላል። ሌላው 10ኛው የጾም ጥቅሙ ደግሞ ምንድን ነው? ቀልብን የሚያጸዳ መሆኑ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንደተላለፈው አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንደዚህ አሉ፣ ሰውሙ ሸህሪ ሰብሪ፣ የታጋሽን ወር ጾም፣ ወሰላሰቲ አያሚን ሚን ኩል ሸህር፣ ከየወራቱ ሁላ 3 ቀን መጾም፣ የዘሀብነ ቢወሐረ ሰድሪ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የደረትን በሽታ የደረትን ምቀኝነት ጾም ያጠፋዋል አሉ። ሰውሙ ሸህሪ ሰብሪ፣ የትዕግስት ወር የሚባለው ረመዳንን መጾም፣ ወሰላሰቲ አያሚን ሚን ኩል ሸህሪን፣ በየወራቱ ደግሞ ሶስት ሶስት ቀን እንትን ማለት መጾሙ ምን የዘሀብነ ያስወግዳል፣ ቢወሐሪ ሰድሪ አሉ። የደረት ችግር፣ ወሐር ማለት ምቀኝነት፣ ማታለል፣ የሸይጣን ጉትጎታ የመሳሰሉትን ነገሮች ሁሉ አላህ በሱ ሰበብ ያስወግደዋል ብለዋል። ስለዚህ በየወሩ 3 ቀን እንጹም። ረመዳንንም ወር አላህ ያድርሰን፣ በአግባቡ እንጹም። በትንሹ እነዚህ 10ሩ የጾም ምንድን ናቸው? ፈዳኢሎች ናቸው። ትላንት የረመዳንን ወር ክብር አይተናል። ዛሬ ደግሞ የጾምን ጥቅም አይተናል። ኢንሻአላህ በቀጣዩ ሳምንት አላህ በህይወት በጤና ካገናኘን ደግሞ የጾም መስፈርቶች፣ የጾም አዳቦች፣ አርካኖች የሚሉትን ነጥብ እናያለን። አላህ ረመዳንን በአግባቡ ደርሰው ከሚጾሙ መልካም ባሮቹ ያድርገን። ወዳጃችን ኢየሱስ ይወድሃል ብለህ የጻፍከው እኛም እንወደዋለን፣ እጅግ በጣም እናከብረዋለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንድንወደው እንድናከብረው አስተምረውናል። ጥላቻን አላስተማሩንም። ነገር ግን ውዴታችን ፍቅራችን ከልኩ አልፎ እንድናመልከው ጌታ እንድንለው ግን አይገፋፋንም። ምክንያቱም የእሱ ጌታ ነው አላህ። የኢየሱስ ጌታ የኢየሱስ ፈጣሪ የሆነው አላህ ያንተም ጌታ ነው። አንተም እኔም ኢየሱስም አላህን ማምለክ ብቻ ነው የሚያድነን። አላህ ወደ ቅን ጎዳና ይምራህ፣ እኛንም በኢስላም ጽናት ይስጠን። ጀዛኩም ላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።